ያጠፉት አይደል? እጥፍ እጥፍ አድርገው የሰሩትን ስራቸውን ሁሉ ያላቸውን ንብረት ሁሉ እንዲያጡ ነው የሚያደርጓቸው። እነሱ ገንዘብ ነው ችግራቸው። ሰዎቹ የሰውንም ሕይወት ሊያጠፉ የቻሉት በብር ምክንያት ነው አይደለም? ያላቸውንም አጥተው የራሳቸውንም ሕይወት የሚያጡበት እንትን ነው። አንዳንድ ሰዎች እኔ በዚህ ልጅ ሞት በጣም አዝኛለሁ። ግን ምን አይነት ሰው እንዴት አይነት ስግብግብ እንደሆነ ያለውን አጣጥሞ ሳይበላ ነገ ሞት ዛሬ ሞት ሳያውቅ ለሰው ልጅ ጉድጓድ እየቆፈሩ ለሰው ልጅ ሲወጣ ሲገባ መጥፎ ነገር እያሰቡ እነዚህ ሰዎች ምንድን ነው አላማቸው? በእርግጥ ገንዘብ እና ገንዘብ እንደሚያሳድዱ እያየን ነው። አብዛኛው ሰው ወንጀል የሚገባው በሉልም ሆነ በዘላለም የምናየው በገንዘብ የመጣ ነው። ሁሉም ማለት ነው በገንዘብ በቃ የሰው ሕይወት እያጠፉ ያሉት በገንዘብ ነው። ለነሱ የሰው ሕይወት ምንም የዶሮ ጫጩት እንኳን ነፍስ ናት አይደለም። በጣም በአግባቡ እንስሳም ሲሞት በአግባቡ እንጂ ዝም ብሎ ሳይፈለግ ሲሞትባቸው እንኳን የገጠር እናቶች ምን ያክል ለእንስሳት ያላቸው ክብር፣ በውጭ ዓለም ስትሄዱ ለእንስሳት ያለው ክብር፣ ኢትዮጵያ ውስጥ ግን አይደለም እንስሳት እንደውም ይከበራል ማለት ትችላላችሁ። የእውነት እንስሳዎቹ በአሁኑ ወቅት በአሁኑ ዘመን እንስሳ ይከበራል ኢትዮጵያ ውስጥ። የሰው ነፍስ ግን እንደ ምንም በቃ የሆነች ልክ ዝንብ እንትን የለም። እኔ እንጃ እኔ ብቻ አላቅም። በቃ ለሰው ልጅ የሰው ሞት ምንም አይመስላቸውም። የሰው ስቃይ ምንም አይመስላቸውም። ብቻ እንደነዚህ አይነት ሰዎች ሀገራችን ውስጥ እግዚአብሔር አምላክ ያጥፋልን ነው የምላቸው። በቃ የእውነት ኑረውም የሰውን ሕይወት የሰውን እንትን ከመበከል ምንም እንትን ስለሌላቸው ጥቅም ስለሌላቸው እግዚአብሔር ያጥፋቸው ነው የምለው። ከዚህ በላይ ምንም አልላቸውም። እንስሳ በሚከበርበት ጊዜ የሰው ነፍስ እንደዚህ እንደ እንትን መጫወቻ ያደረጉ ሰዎች ለነዚህ እግዚአብሔር ፍርዱን ይስጥ ብዬ ትቻለሁ። ምንም በቃ በዛም ብትሄዱ ገንዘብ ካለሽ ብትታሰሪም ወር ሁለት ወር እራሱ አትቆይም፣ ትወጫለሽ። በቃ ይሄ ነው እንግዲህ። እኔ እንደዚህ ብዬ ስለነገርኳችሁ ሳይሆን እናንተም እንግዲህ እያያችሁ ነው እንግዲህ ምን ያክል የሰው ልጅ እንደረከሰ ኢትዮጵያ ውስጥ እያያችሁ ነው። በየጊዜው ሞት ምን ያክል እንደረከሰ። እኔ ብቻ እግዚአብሔር እሱ አምላክ ይቅር ይበለን፣ እሱ ይታረቀን። የእውነት የድሮ ኢትዮጵያን ያምጣልን። ሰው የሚተሳሰብበት የሰው ህመም ህመሙ መስሎ የሚታየው ጉዳቱ አሁን ላይ ለሰው ልጅ እኮ ክብር የሚባል ነገር በቃ ኧረ እኔ እንዴት ብዬ እንደማወራው አላውቅም። አሁን ዘላለምም ልዑልም እነ ቴዎድሮስም እነዚህን ሰዎች ከገቡበት ገብተው እያንዳንዳቸው ከጉድጓድ ውስጥ ራሱ ቢቆፈሩ ከመስፍን በላይ አደገኛ ሰው አልነበረም። በጣም ብዙ ነገር ሰርተዋል እነ ልዑል። እንደ መስፍን አደገኛ የሆነባቸው ሰው የለም። ግን አሁን ላይ ግን አደገኛ ከዛ ሰው በምንም የማይተናነስ አሁን ደግሞ በኤልሳ ምክንያት እንደዚህ ሁሉ ስቃይ የደረሰ እስከ ሞት ድረስ የደረሰበት እንትን የታየበት ጉድ ያስባለ እንትን ነው። እኔ እንጃ ብቻ በስመ አብ። እንደውም በመስፍን ጊዜ ሞት አልነበረም ጉዳት ነው፣ ያገግማል። በቃ የሰው ልጅ የሆነ ብትጎጅም እንትን በቃ ለቁርጥ ካልሰጠሽ ትድኛለሽ። የአሁኑ ደግሞ ከፋ። ለእነዚህ ሰዎች አሁን እኔ እንጃ ልዑል ምረት የሚባል ነገር የለውም። ድሮም እሱ ልዑል አትንኩት ብቻ በቃ ልዑል እኔ እንጃ በጣም ስታዩትም ለምንም ነገር የሚበገር ሰው አይደለም። ፊት ለፊት ገብቶ የሚሞት ጀግና ወንድማችን ነው። ለምንም ነገር እጅ አይሰጥም። ግን በአሁኑ ልጅ በጣም ጸጸቱን አልቻለውም ልዑል እግዚአብሔርን። በእርግጥ ልዑል ምንም ጥፋት የለበትም። ሁልጊዜ እሱ የሆነ ነገር እንትን ሲል እኔ በእኔ ጥፋት ነው በእኔ እንትን ላይ በእኔ እንትን ገብታችሁ በቃ አብሮት ስለሰራ ብቻ በእኔ እንትን ምናምን እያለ ራሱን ይወቅሳል። ባለፈውም ኤልሳ ጠፍታ ሳለ በእኔ ምክንያት ነው ምናምን እያለ ራሱን እንደዛ ያ ሁሉ ድብርት የገባው ራሱን ያስጨንቃል ልዑል ማለት ነው። እንግዲህ ፈጣሪ አንዳንድ ጊዜ ሰው ባለው አይደለም፣ እኛ ባልነው ቢሆን እስካሁን ድረስ የት በደረስን። ግን ፈጣሪ ባለልን ነው የምንኖረው። ስለዚህ እንግዲህ ወንድማችንም አላለለትም። እንግዲህ ምንም ማድረግ አይቻልም። ከእግዚአብሔር ማንም ሊበልጥ አይችልም። ስለዚህ የሚወደውን ነው እግዚአብሔር የሚያደርገው። ስለዚህ አሜን ብሎ መቀበል ነው። ሌላው ደግሞ እነዚህ ሰዎች አሁን በኋላ መውጫና መግቢያ ማሳጣት አለባቸው። ምክንያቱም እነዚህ ሰዎች በሰላም እየተንቀሳቀሱ የሰው ልጅ ስቃይ፣ የሰው ልጅ ሞት፣ የዚህ ልጅ እናት አባት ወላጆች ምን ያክል ውስጣቸው እንደተቃጠለ እንዳረረ ፈጣሪና ፈጣሪ ብቻ ነው የሚያውቀው። ስለዚህ እነዚህ ሰዎች በሰላም እንዲንቀሳቀሱ ማድረግ የለባቸውም። በተለይ ይቺ ህይወት ነው የምትባለው ቄስ ይጥራት ስሟን ራሱ አልዝላትም። በቃ ስሟ ራሱ አያዘኝም የሆነች ሰይጣን ሴት ስለሆነች ማለት ነው። እሷን በተለይ በተለይ እሷን ምንም ምረት ራሱ አያስፈልጋትም። የእውነት መያዝ ያለባት እሷ ናት። እንደውም ከሁላቸውም እንትን እሷ መያዝ አለባት። ከዚህ በኋላ እንግዲህ እንደውም ዘላለም ራሱ ቢገባበት ደስ ባለ። ምክንያቱም በጣም ያጣድፉታል ለሁለት ከሆኑ። በእርግጥ ቴድሮስም አለ። አሁን ቴድሮስ ከምላችሁ በላይ ነው የሚሰራ። በቃ እያያችሁት ነው። እኔ ስላልኳችሁ አይደለም። በጣም ትሁት የሆነ ልጅ ነው። ለምንም ነገር አይበገርም። በጣም እኔ እንጃ እግዚአብሔር እድሜና ጤና ይስጣችሁ፣ ክፉ ነገር ያርቅላችሁ። ብቻ በምትሄዱበት ሁሉ ሰላምን ብቻ ያሰማን፣ ለእናንተን ሰላም ብቻ ያሰማን ነው የምለው። ራሳቸው በቆፈሩት ጉድጓድ እንግዲህ ማንን እንደጎዱ ታያላችሁ። እንግዲህ ያከማቹት ንብረቱ ምኑ ምኑ ሲሉ 1.05 ሳንቲም አለመቀነሱ ሲያሳስባቸው ጭራሽ ከነጭራሹ የሚያጡበት ቀን ይመጣል። እያንዳንዱም ሲኦል የሚገባበት ቀን ይመጣል። ግን የጊዜ ጉዳይ ትንሽ እስከዛ ድረስ በደንብ ያጣጥሙ፣ ፀሐይዋንም ሙቀቷንም እንትኗንም በደንብ ይተንፍሱ። አሁን ላይ ሲያዙ ግን የዛ ሰዓት ምን እንደሚገባቸው እናያለን። ለምንም እኔ ልዑል አሁን ላይ ምንም ነገር እንትን አይልም። በቃ እያያችሁት ነው። ትናንት ዕለት መናገር አቅቶታል። እኔ እንጃ በስመ አብ ወመንፈስ ቅዱስ እንደዚህ ሲሆኑ እኔ ማየት አልፈልግም። እውነት ማንም ሰው ማንም በቃ ሀዘኑን አያሰማን፣ ደስታውን ብቻ የሰውን ደስታ ብቻ ያሰማን እንጂ የሰው ልጅ እንደዚህ ሲያለቅስ፣ የሰው ልጅ ሲቸግር፣ የሰው ልጅ ማየት ማናችንም አንወድም። ስለዚህ እኔ እንጃ አንዳንድ ጊዜ ላያስችል አይሰጣችሁም። ብቻ እግዚአብሔር ይመስገን ያኛው ወንድማችንም ስለተረፈ እግዚአብሔርን እናመሰግናለን። ካሁን በኋላም ክፉ ነገር እንዲይዝላቸው እግዚአብሔር አምላክ ጠዋት ማታ የእውነት እኔ እንጃ ብቻ በተለይ በዚህ ስራ ሲሰሩ በእርግጥ ብዙ ነገር ያሳስብሻል የሚመጣብሽ እያንዳንዱ በቃ በየጊዜው የሚመጣ እረፍት አይኖርሽም። ምክንያቱም ጭንቅላትሽ ላይ ያለው በዙሪያሽ ያንቺ ጥላት ነው የሚበዛባቸው። በቃ ለምንም ነገር እንትን የላቸውም። እንደው እግዚአብሔር ብቻ እሱ ጥላ መከታ ይሁናቸው ብቻ። እውነት ለሰው እንትን ብለው ገብተው እነዚህ ሰዎች በራሳቸው አይደለም እየሞቱ ያሉት፣ እነሱ ደንበራቸው ተወስዶ ወይ እንትናቸው አይደለም፣ ግን ለእኛ ለሕዝብ ሲሉ ነው እየሞቱ ያሉት፣ እየቆሰሉ ያሉት፣ መግቢያ መውጫ እያጡ ያሉት ብዙ ወንድሞች አሉ። አሁን እነ ልዑል እነ ዘላለም እዚህ ፊት ለፊት የምናያቸውን እኛ ሁልጊዜ ስለእነሱ እናነሳለን እንጂ በእነሱ ዙሪያ ልክ እንደነሱ እንደዚህ በወንጀል የሚሰሩ በጣም ብዙ ወጣቶች አሉ። የእውነት በማያውቁት እንትን ገብተው ስቃይ እየበሉ ያሉ በጣም ብዙ ልጆች አሉ። እኔ በጣም ብዙ እከታተላቸዋለሁ እና በጣም ነው የሚያሳዝኑኝ። ለሰው ብለው ይህ ሁሉ መስዋዕት እየከፈሉ ያሉ በጣም ብዙ ያልታወቁ የተደበቁ በጣም ብዙ ወንድሞቻችን አሉ። ብቻ እግዚአብሔር ይጠብቃችሁ ነው የምለው። አንዳንድ ጊዜ መልካም የሚሰራ ሰው ደግሞ ታውቃላችሁ፣ በቃ ሁልጊዜ ፈተና የሆነ ይቀድ እንትን ይለዋል እና እግዚአብሔር ብቻ ለበጎ ነው የተሻለውን ነገር እንዲሰጣቸው እግዚአብሔር ክፉን ነገር ያርቅላችሁ እያላችሁ ሁላችሁም ያው ጸሎት ታደርጉላችኋላችሁ አውቃለሁ። ግን በአሁኑ ደግሞ ትንሽ ከበድ ያለ ነው። በተለይ እነዚህ ሰዎች እስከሚያዙ ድረስ ልዑልም ካሁን በኋላ እኔ ሰላም እራሱ አይኖረውም። የእውነት በዚህ ልጅ ሞት በጣም ተጎድተዋል። በጣም እነሱ ብቻ አይደሉም የተጎዱት፣ የእውነት እኛ ተመልካቾች ራሱ በጣም አሳዝኖናል። ምንም በማያውቀው እንደዚህ ሰው ወጥቶ ሲቀር እኔ እንጃ በስመ አብ። እግዚአብሔር ከድንገተኛ እንደዚህ ወጥቶ ከመቅረት እግዚአብሔር ይጠብቀን ነው የምለው። እኔ ሌላ ምንም አልልም። ለማንም ለጥላቴ ራሱ አልመኝም። እመቤቴን አይደለም ለሰው ልጅ ፍጡር ይቅርና ጥላቴ ራሱ አልመኝም እንደዚህ አይነት ነገር። ግን ደግሞ አንዳንድ ጊዜ እንደዚህ ነው በቃ እግዚአብሔር የሚወደውን አድርጓል፣ ለበጎ ነው። ብቻ ነፍስ ይማረው። ከባድ ነው በጣም ስሜቱ ከባድ ነው። አጠገቡ ያሉ ሰዎች ናቸው የዚህ ልጅ የሞት አምኖ መቀበል የሚከብዳቸው። እኛ እንደ ተመልካች እንኳን እንደዚህ ስላየ ነው አናውቀውም ልጁን። ግን እነሱ ሲያለቅሱ እነሱ እንደዚህ ሲሆኑ ስናይ ምን ያክል እንደተረበሽንን ውስጣችን ፈጣሪ ነው የሚያውቀው። እና ለሁሉም ጊዜ አለው። ብቻ እግዚአብሔር ለበጎ ነው። ብቻ የተሻለውን ነገር ያምጣው እያልን ወይ እግዚአብሔር ሆይ አቤቱ አንተ ሆይ አንተ ይቅር በለን። የእውነት ኢትዮጵያ ውስጥ ግን ምንድን ነው እየመጣብን ያለው? በየጊዜው የምናየው ሰው ጨክኗል ወገን። ለሰው ለሰው እርስ በርሱ እንደዚህ ይሆናል። እንዴትስ እጃቸው ተዘረጋላቸው? እንዴትስ አስቻላቸው? ልጁን እንደዚህ ሲወጉት በመድኃኒዓለም እግዚኦ መሐረነ ክርስቶስ። ከሰው የሚፈጠሩ ይመስሏችኋል እነዚህ ሰዎች? የተናወጣቸው ነገርማ አለ። እንደው ሰው በዱላ እንኳን እንዲህ ልትመቺው እንኳን እጅሽ አይዘረጋም። አይደለም ቢላን ያክል ይዘሽ እንደዚህ ሰውን ለመውጋት። እኔ እነሱ እንደዚህ ላሉት እኔ ለተናገርኩት ይቀፈኛል። እመቤቴን እጅግ በጣም ነው የሚያሳዝነው። ጭካኔነት፣ አረመኔነት። ይሄ በውጭ ሀገር ያያችሁት የት ነው ሀገር ነው? በሳውዲ አንዳንድ እህቶች ሳይ ወይ ልጅ ወድቆባቸው ከሞተ ወይ ብቻ የሆነ ነገር እና በጣም ሲያሰቃዩቸው ከመኪና አውርደው የሰውን ሕይወት እንደዚህ አይነት ጭካኞች ሳይ ኢትዮጵያ ውስጥም ለካስ እንደዚህ አለ። በቃ አያችሁ፣ እኛ የሰው ሀገር እያየን ሁልጊዜ ስናለቅስ ወይኔ ወዮ ለእናቷ ወይ ለእንትን እያልኩኝ በጣም እንትን ስል የባሰ አለና አገር አትልቀቅ የሚባለው በእኛ ደረሰና ኢትዮጵያ ውስጥም እንደዚህ እንደ ከፍት ሰው ልጅ እንደዚህ እግዚኦ መሐረነ ክርስቶስ። እኔ ማርያምን ነው የምላችሁ። እዚህ በሳውዲ እንትን ሳይ ሰዎች አውርደው ወደ ጫካ ወስደው ልክ እንደ እንስሳት የሰውን ልጅ እንደ እንስሳት እንትን ሲሉ ሳይ እኔ እንጃ ብቻ እንደዚህ እንደዚህ ብዬ ለመናገር አልችልም። በጣም ይከብዳል። እና ኢትዮጵያ ውስጥ ደግሞ እንደዚህ ስታዩ በጣም ከባድ ነው። ለማንኛውም እኔ ይህን ወሬ ሳወራ በጣም ይጨንቀኛል፣ ያመኛል። ድንግልን ነው የምላችሁ። ለማንኛውም ሰላማችሁ ይብዛልኝ ባላችሁበት ሰላምና ፍቅር ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like እያደረጋችሁ ቪዲዮን share like ምንድን ነው share እና like እያደረጋችሁ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እላችኋለሁ። በጣም ነው የማመሰግናችሁ። ክበሩልኝ እህቶቼ። Bye bye።